የኢንፍሉዌንዛ ወረርሽኝ በዓለም ላይ ተከስቶ በነበረበት ወቅት ከ1910 እስከ 1911 ዓ.ም. ወደ ኢትዮጵያ ገብቶ ብዙ ጉዳት አድርሶ ነበር። በሁለት ዙር የተከሰተው ይህ ወረርሽኝ የመጀመሪያው በ1910 ዓ.ም በልግና ክረምት፣ ሁለተኛው ደግሞ በ1911 ዓ.ም ተከስቶ ብዙ ሰው አለቀ። ስዊድናዊ የፕሮቴስታንት ሚሽነሪ ካርል ሴደርክዊስት በሚያዝያ 28 ቀን 1910 ዓ.ም ወደ አገራቸው በላኩት ቴሌግራም ኢትዮጵያ ውስጥ ብዙ ሰው መታመሙንና እሳቸውም ትንሽ የህመም ስሜት እንደሚሰማቸው አስታውቀው ነበር። ሆኖም ግን ህመማቸው በየሰፈሩ እየዞሩ ለህመምተኞች ምግብ፣ ውሃና መድኃኒት ከመስጠት አላገዳቸውም ነበር። ነሐሴ 1 ቀን 1910 ራስ ተፈሪ መኮንን በበሽታው ተያዙ። አርመናዊ ሐኪማቸው ዶክተር ኦሆኔስ ደብለቴን ደግሞ ከመለኮታዊ ተማጽኖ በተጨማሪ አልጋ ወራሹን ለማደን ይተጉ ነበር። ነሐሴ 27ና 28 የእንግሊዝ አምባሳደር ሜጀር ዶዶስ ወደ እንግሊዝ የውጭ ጉዳይ ሚኒስቴር ባስተላለፉት የቴሌግራም መልእክት ራስ ተፈሪ አዲስ አበባ ውስጥ በተለምዶ የታይፎይድ በሽታ ተይዘው አልጋ ላይ መተኘታቸውን፣ እሳቸውን በመታመማቸው ምክንያት የመንግስት ስራ መቆሙንና እነርሱ ምንም አይነት ስራ ከኢትዮጵያ መንግስት ጋር እየሰሩ እንዳልሆነ ተናግረዋል። ከ2 ቀን በኋላ ወደ ሮም ተላልፈው የነበሩት የቴሌግራም መልእክቶች ግን ራስ ተፈሪ በጸና መታመማቸውንና በሽታውን በአዲስ አበባ ውስጥ በፍጥነት እየተስፋፋ ብዙ ሰው እያጠቃ የነበረው ታይፈስ መሆኑን ነበር የሚጠቁሙት። እሁድ ጳጉሜ 3 ቀን ራስ ተፈሪ ህመሙ እጅግ ጸናባቸው። 2 ቀን አልጋ ወራሹ ነፍስ ውጪ ነፍስ ግቢ ትንቅንቅ ላይ ነበሩ። እሳቸው ከሞቱ ሁከት ይነሳል ተብሎ ስለተፈራ ወላይታ ዘመቻ ላይ የነበሩት የጦር ሚኒስትሩ ፊታውራሪ ሀብተ ጊዮርጊስ በቶሎ እንዲመጡ ሰው ተላከባቸው። ጳጉሜ 4 ቀን ጠዋት ፈረንሳዊ ሐኪሙ ዶክተር ሌፔፕ ራስ ተፈሪ በትንሹ እንደተሻላቸውና ሁኔታውም ተስፋ እንደሚሰጥ ተናገሩ። ፊታውራሪ ሀብተ ጊዮርጊስ መስከረም 7 ቀን 1911 ዓ.ም አዲስ አበባ ገቡ። የዚያን ዕለት አልጋ ወራሽን ሲያክሙ ከነበሩት ሐኪሞች አንዱ ሊባኖሳዊው ዶክተር አሳን ቼቫን ሞተ። የ2-3 ቀን ህመም ነበር አጣድፎ የገደላቸው። ዶክተር አሳድ ያኔ 35 ዓመት የነበሩና በመልካም ጤንነት ላይ የሚገኙ እንደነበር ይነገራል። በወቅቱ የሞቱበት ምክንያት እንቆቅልሽ ነበር። አንድም ሰው እስከዛ ድረስ እንደዚህ አይነት ክፉ ወረርሽኝ ወደ ሀገር እንደገባ አላወቀም ነበር። ከአንድ ወር በኋላ እጅግ በጣም ብዙ ሰው በበሽታው ተቀስፎ እንደ ዝንብ መርገፍ ሲጀምር ነው በሽታው ስፓኒሽ ኢንፍሉዌንዛ መሆኑ የታወቀው። ከጥቂት ቀናት በኋላም ሁለተኛው ዙር ወረርሽኝ ተከስቶ እጅግ በጣም ብዙ ሰው ፈጀ። የሰው ሬሳ በየመንገዱ ዳር እንደ ዛፍ ቅጠል ረገፈ። ወንድም የወንድሙን ሬሳ እየተራመደ አለፈ። በየመንገዱ የወደቀው ሬሳ እስከ 4 ቀን ድረስ የሚቀብረው እያጣ ቀን ቀን ውሻና ጥንብ አንሳ፣ ሌሊት ሌሊት ደግሞ ጅብ ይጫወትበት ነበር። ፍላው በሽታ ከህዳር 7 እስከ ህዳር 20 ለ14 ቀን ያህል ነበር የቀጠለው። በተለይም ህዳር 12 ቀን ለህዳር ሚካኤል ዕለት ብዙ ሰው ሞተ። ከመኳንንት ከንቲባው ሰኔ ዛማኑኤል በዚህ ቀን ሞተው አዲስ አበባ በቅድስት ሥላሴ ቤተ ክርስቲያን ተቀበሩ። ከካህናቱም ሐዲስ አስተማሪው አለቃ ተገኝ ሞተው በአራዳ ጊዮርጊስ ቤተ ክርስቲያን ተቀበሩ። በዚያ ሰሞን መቃብር የሚቆፍርና ሬሳ ተሸክሞ የሚወስድ ሰው ለማግኘት ችግር ሆነ። በቤተሰብ ውስጥ ከበሽታ ያመለጡ ሲገኙ ሁለት ሰዎች ሬሳ ተሸክመው እየወሰዱ ይቀብራሉ። አንዱ መቃብር ይቆፍርና ሬሳ ለማምጣት ወደ ቤቱ ሄዶ ሲመለስ ሌላው ቀብሮበት ያገኘዋል። ቤተሰቡ በሙሉ በታመመበት ስፍራ ብዙዎች በየቤታቸው እየሞቱ አውሬ በላቸው። ለጉዳይ ወደ አዲስ አበባ የመጣ እንግዳም እየታመመ መግቢያ አጥቶ በየመንገዱ ዳር እየወደቀ አውሬ በላው። በዚያ ወራት በአዲስ አበባ የነበረው ጭንቀት በጣም አስፈሪ ነበር። የኔታ ወልደ ጊዮርጊስ በሰፈራቸው በጉለሌ በየቤቱ እየዞሩ ለበሽተኞችና ለገመምተኞች እንጀራና ውሃ ሲያድሉ ሰነበቱ። ሙሴ ሴደርኩዌስት የተባሉ የስዊድን ሚስዮን አስተማሪ በየሰፈሩ እየዞሩ ለበሽተኞች እህልና ውሃ መድኃኒትን በመስጠት ህመምተኞችን ያግዙ ነበር። እኛ አባት ከጥቂት ቀናት በኋላ በዚህ በሽታ ታመሙና ሞተው ጉለሌ ተቀብረዋል። በእነዚያ ወራት የተቆፈሩ መቃብሮች ጥልቀት ስላልነበራቸው አንዳንዱን መቃብር አውሬ ይተናኮለው ጀመር። ከመቃብሮቹ የሚወጣውም ሽታ እንደገና በሽታ ያመጣል ተብሎ ስለተሰጋ መዘጋጃ ቤት ኖራ እየበጠበጠ በየመቃብሩ ላይ አስረጨው። መዘጋጃ ቤት በዚህ ሳቢያ በየቤተ ክርስቲያኑ እየዞረ መቃብሩን ሲያስቆፍር የሟቾቹ ቁጥር እስከ 8000 ደርሶ ነበር። ይህም በየመንደሩ የተቀበረውና በየስርቻ የወደቀውን ሳይጨምር ነው። አዲስ አበባ ላይ የሞተው ሕዝብ 9000 ይሆናል ተብሎ ይገመታል። የህዳር በሽታ በአዲስ አበባ ብቻ አልተወሰነም። ወደ ባላገርም ተላልፎ ብዙ ሰው ፈጅቷል። ሆኖም ግን በባላገር የአዲስ አበባን ያህል አልጠነከረም ይባላል። በዚህ በሽታ በመላው ኢትዮጵያ የሞተው የህዝብ ቁጥር እስከ 40 ሺህ ድረስ እንደሚገመት መርስዔ ሐዘን ወልደ ቂርቆስ የ20ኛው መቶ ክፍለ ዘመን መባቻ የዘመን ታሪክ ትዝታዬ ካየሁትና ከሰማሁት በሚለው መጽሐፋቸው ይገልጻሉ። በዚህ አስፈሪ ጊዜ ህዳር 2 ቀን 1911 ዓ.ም ራስ ተፈሪ የታመሙ ጊዜ ሲያክማቸው የነበረው አርመናዊ ዶክተር ኦሆነስ ደብለቲያን በበሽታው ተቀስፎ ሞተ። ከ7 ቀን በኋላም በብሪታንያ ሌጋሲዮን ውስጥ የሕክምና ቡድን አባል የነበረው ዶክተር ኤኤምን ወክማን የበሽታውን ሰለባ ሆነ። ዌክማን የራሱን የሕክምና ጣቢያን በማቋቋም ላይ ነበር። ወረርሽኙ እጅግ በጣም ብዙ ሰው የጨረሰው ከህዳር 5 ቀን እስከ ህዳር 21 ባሉት ቀናት መካከል ነበር። በዚህ ወቅት ቤተ መንግስቱ ተዘጋ። ባለስልጣናቱ በከፊል ከተማዋን ለቀው ወጡ። የቀሩትን ቤታቸውን ዘግተው ተቀመጡ። በስራቸው ተገኝተው አንዳንድ ነገር ለማድረግ ሲጥሩ የነበሩት የከተማዋ መዘጋጃ ቤት ዋና ዳይሬክተር የነበሩት ብላቴን ጌታ ህሩይ ወልደ ስላሴ ብቻ ነበሩ። እሳቸውም ቢሆን ለውጥ ለማምጣት የሚያስችል ስልጣን አልነበራቸውም። የፖስታና የቴሌግራፍ አገልግሎትም ተቋረጠ። ከተማዋ ቀን ሰው ሲቀበርባት ይውላል፣ ሌሊት ሌሊት ደግሞ ሌባ ሲዘርፋት ያድራል። በከተማዋ ፍጹም ስርዓት ጠፋ። ፊታውራሪ ሀብተ ጊዮርጊስም በዚህ ወር በበሽታው ተያዙ። ህዳር 17 ቀን ህመሙ ጸንቶባቸው ይሞታሉ ተብሎ ተፈርቶ ነበር። በዚያው ወር ራስ ካሳ ኃይሉም ተያዙ። ከሞትኩም አገሬ ገብቼ ልሙት ብለው ወደ ግዛታቸው ሰላሌ ገቡ። የህዳር ሚካኤል ዕለት እጅግ ብዙ ሰው አለቀ። ራስ ተፈሪ በታመሙ ጊዜ ሲያክማቸው ከነበሩት ሐኪሞች ውስጥ አንዱ የነበሩት ፈረንሳዊ ዶክተር ሌፔፕ ህዳር 16 ቀን ሞቱ። አዲስ አበባ ውስጥ በወቅቱ ከነበሩት ስምንት ሐኪሞች እሱ ሲሞት አራተኛ ሆነ። የሐኪሞቹ ቀስ በቀስ ማለቅ ያሳዘናቸው ስዊድናዊ ሚሽነሪ ሴደርስ ኩዌስት እግዚአብሔር በመጀመሪያ ሐኪሞችን ወሰደ፣ ከዛ ሕዝቡ በበሽታው ጥርግ ብሎ አለቀ ብለው የተናገሩ ሲሆን እሳቸውም ብዙም በሕይወት አልቆዩም። ከትንሽ ቀን በኋላ የወረርሽኙ ሰለባ ሆኑ። ከህዳር 25 ጀምሮ በሽታው እየቀነሰ ሄደ። በወቅቱ ወደ 50 ሺህ ገደማ ከነበረው የአዲስ አበባ ነዋሪ 10 ሺህ የሚሆነውን ፈጅቶ ታህሳስ ወር ሲገባ በሽታው ከአዲስ አበባ ጨርሶ ጠፋ።